ቤት ውስጥ ይሄን ትመስላለች። Okay ተመልከቱ፣ እናትና አባቷ ምን እንደሚሉ ስሙ።
ትባል ጠፍታ ነበረ። በህጋዊ ሂዲያ ጠፍታ ነበረ። እባክህ አቦ እባክህ አፈላልገህ ሙቤዋ ሙቤዋ አፈላልገህ አቦ እባክህ አላህና ለነቢ ለአንተ ሰጥቻለሁኝ አቦ አፈላልገህ ወደ ሀገሯ ወደዛ አስጭንልኝ አቦ ሊላሂ ተዓላ ብለህ ነገ በአኼራ ይረዲሃል። ነገ በአኼራ እንረዲሃለን። ለአኼራ ብለህ ሙቤዋ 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 ሙቤዋ።
አባት
አሰላሙ አለይኩም። ጦይባ አብዱ ሰይድ የምትባል ጠፍታኝ ነበረ። በህጋዊ ሂዲያ ወደ ሳዑር ተመጣይ አመት 9 ወሯ አረቦች ቤት 5 ወር ድምጧን ሰማና ከዛ በኋላ ድምጧ ጠፋ። አሁን ተጠፋች አመት 4 ወሯ። ራያ እርሱ መሺ እስር ቤት ናት ይሉና ደላላውንም አውጣልን ብንለው ይኸው 7 ወሩ ዛሬ ነገ እያለ ጠፍታን ቀረች። እባክህ ሙባረክዋ እባክህ ለአላህ በል ነገ ለአኬራ ብለህ እባክህ እባክህ ባላህ ለአላህና ለአንተ ሰጠሁኝ። እባክህ ፈልገህ ወደ ኢትዮጵያ ጫንልኝ። አውጥተው እንዲያጭኗት ህመምተኛ ናት። በህመም ነው ታረጎት እንዴት የወጣዩ። እባክህ ሙባረክዋ እባክህ ለሊላህ ብለህ እባክህ ወደ ኢትዮጵያ እንድትጫን አድርግልን። ድምጧን አሰማን እባክህ። ጠፍታን ቀረች። እያለቀስን ነው ሌት ቀን የተቀመጥ ነው።
አሁን እናንተ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ተዓላ። እነኚህ የምታያቸው ሰዎች የጦይባ አብዱ ሰይድ እናትና አባቷ ናቸው። ምንም የማያውቁ ሰዎች ምንም የማያውቁ ስለሆነ ልጅቱም ከስራቸው በህጋዊ ወጥታ ሂዲያ ጠፍታ የቀረችባቸው ስለሆነ ምንም ይሄን በዚህ ይሆናል በዚህ ይሆናል ብለው ማብራራት የማያውቁ ስለሆነ ሊላህ ብለህ ሊላህ ብለህ እኔም ያዳዲዋ ነኝ አክስቷ ነኝ አሁን የማናግርህ ሊላህ ብለህ እነዚህ ሰዎች እንባቸውን አብሰህ በዱንያ ባይረዱህ በአኪራ ይረዱሃል። እንደምንም ብለህ ልጃቸውን ካለችበት ቦታ ሙባረክ።
እንግዲህ እንደዚህ አይነት መልእክት በጣም በርካታ አለ። እኒህ አንድ እናት ናቸው። ላሳያችሁ። ሌላም እናት አባት ለእኔ እንደዚህ የተላክልኝ ቪዲዮ እንግዲህ በትልቅ ሰው አይጨክንም እያሉ ነው እንደዚህ አይነት ቪዲዮ እያስቀረጹ እንግዲህ ይልኩልኛል። እኔ ምን ላድርግ? ልጅቷ በአሁን ሰዓት እንዳልኳችሁ ሽሜሴ እስር ቤት ውስጥ ይሄን ትመስላለች። አልሐምዱሊላህ ረቢል ዓለሚን። ስለዚህ ያጀማ እኛ መተባበርና ጎን ለጎን እኔ ምን ላድርግ? እኔ ያለሁት ጀርመን ነው። ለማቃችሁ ግለሰቦች እባካችሁን እች ልጅ እንደዚህ ችግር ደርሶበታል፣ እናትና አባቷ ቪዲዮ ልክሉኛል፣ እባካችሁ ተባበሩ እላለሁ። እነሱ ጋር በየጊዜው ነው ቪዲዮ ምልከው። እነሱ ሰለቻቸው። አሁንማ መልስም አይሰጡኝም። እሺ ገባችሁ? ትረዱኛላችሁ። አንዳንዴ ትንሽ እስኪ ልሰብር ብዬ ነው የተወሰነ ቪዲዮ ልኬላቸው at least የተወሰነ መልስ እስከሚሰጡኝ። በጣም ያሳዝናል። እኒህ አባት እናት አያሳዝኑም? እች ልጅ አታሳዝንም? እስር ቤት ውስጥ እንደዚህ ወድቃ እሽ ንሰዊ አንረዳዳም። በጣም የሚያሳዝን ነው። አታሳዝንም? ያጀማ ላሳያችሁ። ሌላም እንደዚህ አይነት ቪዲዮዎች አሉ፣ ላሳያችሁ። At least ይኸው ሙሉ መረጃ አለኝ እኔ። ያሳዝናል። እነዚህ እህቶቻችን እኮ እቺ ልጅ ዛሬ ሽሜሴ እስር ቤት ላይ እንደዚህ ታማ ወርቃለች። እሷ ግን እናቴን እነዚህ በቪዲዮ ያያቻቸው እናቷን አባቷን ረዳለው አግዛለሁ ብላ ነው አደል? በየወሩ ሰርቼ ለአባቴ ለእናቴ ድዋ እንዲያደርጉልኝ ብላ ነው የተሰደደችው። ዛሬ ግን ታማ ሽሜሴ ሆስፒታል ውስጥ ተኝታለች። ምን ሆና ነው የታመመችው? ጭንቀት። እህቶቻችን ላይ ጭንቀት ነው፣ depression ነው፣ የቤተሰብ ናፍቆት አለ፣ የአባት ናፍቆት አለ፣ የእህት ናፍቆት አለ። በዛ ላይ ደግሞ አዲስ ናቸው፣ አያውቁም። አረቧ يا بنت تعالي፣ يا بنت انزلي፣ يا بنت اطلعي ትጮህበታለች። ልጆቹ ይመጣል፣ ትንሹ ትልቁም ሁሉ ይጮህባታል። يا بنت جيبي هذا وسخ ليش ሁሉ እሷ ላይ ነው። ቤት ውስጥ 15 ሰው ይኖራል። ወይ አንዱ ሁለት ሚስት አለው፣ ከአንዳንዷ ስድስት ሰባት ልጆች አለው። ከዛ ያ ሁሉ እዚች ላይ ነው የሚጮህባት። እች ልጅ መጨረሻ ላይ game over ትሆናለች። ራሷን መቆጣጠር ትችላለች። Depression ውስጥ ትገባለች። ከአቅሟ በላይ ለስንቱ ታርግ፣ ለስንቱ ትድረስ። ገባችሁ? ወንዱ እንኳን እሺ ዱላውንም ይችለዋል፣ ቅጥቀጣውም ይችላል፣ ምን ይችላል። እችስ አችልም፣ ዱላውንም አችልም፣ ችግሩንም አችልም። መጨረሻ ላይ ታብዳለች። ስታብድ ወስደው እስር ቤት ይወረውራታል። ሆስፒታል ያስገቧታል። ሆስፒታል ደግሞ አንስቶ እስር ቤት ይወስዳታል። ወደ ሀገሯ እንድትሄድ መታሰር አለበት መጀመሪያ። አሁን እስር ቤት በዚህ አይነት ሁኔታ ትሰቃያለች። እቺ ልጅ እስር ቤት ገብታ ማታቅ፣ ከቤት ወጥታ ማታቅ፣ የቤት ልጅ የነበረች ዛሬ ያው ይሄ ነው። ስለዚህ ለዚህ ነው ይሄ ወንድማችንም እንግዲህ ልክ እንደዚሁ ሲቀጠቀጥ ሲደበደብ ለወራት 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 ያ ሁሉ ሲደርስበት ችሎ ነበር የሚኖረው ማለት ነው። ገባችኋል? ያን ሁሉ ችሎ እየኖረ ዛሬ ግን ያው እሱ ደግሞ ቪዲዮ ለቆ ተለቀቀ። አየው። አሁን ልጁ ኤምባሲ ነው ያለው። ስለዚህ እኛ ደግሞ በአረብኛ ቪዲዮ ሰርተናል። ቪዲዮ ለአረቦቹ እንዲደርስ፣ ለአረቦቹ፣ ሀበሾቹ ገማ እኮ ተደራሰ። ኢትዮጵያዎቹ አዩት የሱን ቪዲዮ share ተደረገ ፌስቡክ ላይ፣ ትዊተር ላይ፣ አድሬሽ፣ ቴሌግራም፣ ዋትሳፕ፣ ቲክቶክ انتشر፣ በደንብ እንተሽሯል። አረቦቹ ጋር ግን መልእክቱ አልደረሰም። ለምን? የበደለው አረብ ነው። የበደለው አረብ ነው። ሀበሻ ምን ያደርጋል? ወይኔ ወንድሜ እኔ እጁ ይሰበር በቃ ከዚህ በላይ ምን ታደርግለታለህ? ምን ታደርግለታለህ? ልትረዳው የምትፈልግ በአረብኛ ድምፅ ሰርተ ቪዲዮ መልእክት አስተላልፍ። አይ እኔ ያለነው ሙቤ አረብ ሀገር ነው፣ ይሄ ደግሞ አንችልም፣ እኛ የባሰ አደጋ ላይ እንደርሳለን ትላላችሁ። እኛ በአረብኛ ሰራን፣ ቪዲዮ ግን እየታየ አይደለም። Emoji እየላካችሁ እያለቀሳችሁ ይሄ ልጅ ካሳ ይገባዋል። Thank you ዋልታ حبيبي፣ welcome ብለናል حبيبي። እና ይሄ ልጅ ካሳ ይገባዋል። ይሄ ልጅ ተበድሏል፣ ተዘልሟል። ሰውየው ለረጅም ጊዜ ሲያሰቃየው ነበር። ስለዚህ ካሳ እንዲያገኝ ደግሞ ድምፅ ሁኑለት። በአረብኛ የሰራነው ቪዲዮ አለ። ቪዲዮውን duet share አድርጉት። Duet እያደረጋችሁ አይደለም፣ የተወሰነ ሰዎች ነው duet ያደረጋችሁት። እዚህ 200 ሰዎች አለን። ከ200 እንኳን 10 ሰው በደንብ duet ቢያደርገው፣ 20 ሰው repost ቢያደርገው ቪዲዮ በደንብ viral ይወጣል። በአማርኛ ቢሆን እኮ ቪዲዮ ይሄን ከሱ በፊት የሰራሁትን ቪዲዮ 700 ምናምን 30 ሺህ 40 ሺህ ነው። ይሄ ቪዲዮ ግን በአረብኛ ነው። በቃ አረብኛ ደግሞ ምንድን ነው ሙቤ የሚለፈልፍብን? ለአንተ ላይ ጠቅም ይችላል፣ ግን ሌላው አረቦቹ ጋር ደርሶ የዚህ ልጅን ዙልም እንዲያዩት እንፈልጋለን። ለምን እዛ ጋር እየመዳው እየዘለመው አረብ ነው። እዚህ ጋር ደግሞ ሁሉም አረቦች መጥፎ ናቸው እያልን አይደለም። የተወሰኑ አረቦች ጥሩ አሉ። ሀገራችን ላይ መጥፎም ኢትዮጵያዊ እንዳለ መጥፎም አረብ አለ። በየዜጋው መጥፎ ጥሩ አለ። አላህን የሚፈራ ፈጣሪው የሚፈራ አለ። አንዳንዱ ደግሞ ፈጣሪው የማይፈራ አለ። ሁሉም አረብ ሲሆን ሁሉም ፈጣሪውን ይፈራል ማለት አይደለም። ሁሉም ሰላቱን ይሰግዳል ማለት አይደለም። ሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ሱናን ይከተላል ማለት አይደለም። መካ ላይ ቁጭ ብለው መካ ሂዶ የማያውቁ ሰዎች ይኖራሉ ይኖራሉ። መኑኝ ገባችሁ? ስለዚህ በአረብኛ የሰራሁት ቪዲዮ አለ። እዚህ ያላችሁ ሰዎች ለዚህ ወንድሜ ድምፅ መሆን፣ ይሄ ወንድሜ ተበድለዋል። እዚህ ጋር የምታዩት ኢትዮጵያዊ ነው፣ ያ ሳውዲያዊ ነው፣ ይሄ ከፊሉ ነው። እንዲህ የሚደበድበው ደሞዙን ስለጠየቀው ነው። ቤተሰቦች አሉኝ፣ እርዳታዬን ይጠብቃሉ፣ እባክህን ደሞዜን ስጠኝ ስለው ይደበድበዋል። አንድ ቀን ቪዲዮ አስቀምጦ ቀረጸው እና social media ላይ እኛ ጋር ተለቆ ተሰራጭቷል። እኔ ደግሞ ለእናንተ በአረብኛ ሰርቼ ይህን ጉድ እንድትሰሙ እንፈልጋለን። ምን ትላላችሁ? ይሄ ሰውዬ ያረገ በዚህ ጊዜ ኢትዮጵያ ላይ የሰራው ስራ ምን ትላላችሁና ሀሳባችሁን አስቀምጡልኝ እባካችሁን ሳውዲዎችም ከልጆችም ብዬ ቪዲዮ ሰርቻለሁ። ያለዛ ይሄ ልጅ ፍትህ አያገኝም። አንዱ ድንገት ይሄን አይቶ እውነት ነው ይሄ ልጅ ተበድሏል ብሎ ለዚህ ልጅ የሆነ ነገር ሊያደርግለት ይችላል። ሳህ ይሄኛው ቢበድለው ጥሩ ሊኖር ይችላል። Okay አስገባ የምትሉ በዚህ ጉዳይ ነው የምናወራው፣ ሌላ ጉዳይ እንዳታወሩ። ከአጀንዳችን አንውጣ። እሺ፣ ከአጀንዳችን በቆጣ ቁጥር ሰው እንትን ይላል፣ ይሰላቻል። Okay شكرا። Duet ያደረጋችሁ share ያደረጋችሁ በአረብኛ የሰራሁትን ቪዲዮ በጣም አመሰግናለሁ።
ለእሱም ድምፅ ስለሆናችሁት እናመሰግናለን። ሰላም አለይኩም። ወይኔ እሺ፣ ኧረ ሙቤ ሳበኝ። Okay፣ ይኸው አስገባችኋለሁ። ይኸው አረ ሙቤ ሳበኝ። تفضل። ቅድሚያ ለተውሂድ ሱና።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
تفضل። አልሐምዱሊላህ።
አማን ነው።
አልሐምዱሊላህ።
ኸይር ኢንሻአላህ። ያው እንግዲህ እናንተ ናችሁ ትንሽ ያው በብዛት ተሰሚነት ያላችሁ። ይህን በአካባቢያችን ቢሆን በጣም እንትን እንል ነበር። በተለይ እኔ እንደዚህ አይነቱን አረብ እኔ ነበርኩ ወላሂ ሀቂቀተን ጉራ ሳይሆን እንደዚህ ገና በሄድኩ በ3 ወሬ እምቧ ዘራፍ የሚል አረብ ነበረ። ወቢላሂ አልከሪም ማለት ነው። ዱላዬን ይዤ ነው የሰተርኩን ስለ ነበረ ህገ ወጥ እንኳን ሆኜ ማለት ነው። ስለዚህ አሁን እናንተ ናችሁ ለዚህ ድምፅ መሆን የምትችሉት። እኛ በተቻለን አድርጉ የምትሉን እናደርጋለን።
መርሐባ።
እኔ ሰፈሩን ግን ለእኔ ግራ ሆነብኝ። እኔ ሪያድ ላይ የማላውቀው ሰፈር እኔ እንዴት እንደሆነብኝ አላውቅም። ብቻ
ከሪያድ 2 ሰዓት ይርቃል። ሪያድ እኮ አይደለም፣ ከሪያድ 2 ሰዓት የራቀ ነው። ያው ሪያድ ትልቅ ነው ታውቃለህ። አንተ ከጅዳ እኮ
ሰፊ ነው።
1 ሰዓት ከምናምን ነው ሙቤ።
አዎ፣ አንድ ይሄው እሱም እኮ እዛ አካባቢ ነው ወንድማችን አይደል ሐቢቢ?
መዛህምያ ይባላል። መዛህምያ ውስጥ ናት። ዱርማ የምትባለው ቦታ መዛህምያ ውስጥ ናት። የመካ ጠሪቅ አለ። ጠሪቅ መካ ትልቁ ተፍትሽ ተሪያድ እንደወጣን ትልቁን ተፍትሽ እናገኘዋለን። ትልቁን ተፍትሽ አልፈን የተወሰነ የግማሽ ሰዓት እንደሄድን መዛህምያ እንገባለን። ተመዛህምያ ወጣ ትላለች እሷ ገንጠል ብላ ዱርማ ትባላለች ቦታዋ። እኔ እዛው አካባቢ ነኝ ያለሁት። ዱርማ የምትባል ቦታ ናት ያለችው። ልጁ የነበረው ቪዲዮ የሰራው እንደዛ ብሎ ነው። ዱርማ ትባላለች ምናምን ብሎ ነው። ዱርማን ደግሞ ከዙ ተመካ ጠሪቅ ገንጠል ብለን ነው የምናገኛት። መዛህምያን ታውቀው ከሆነ መዛህምያ ውስጥ ነው ዱርማ የምትባለው፣ ለብቻዋ ቀሪያ ናት።
ታዲያ በዛ አካባቢ ሌላ የኛ ልጆች የሉም እንዴ? ያኔ ነው ምንም አበሻ ያገኝ
በጣም አሉ። ብዙ ልጆች አሉ፣ ብዙ ልጆች አሉ። ግን እኔ ጽፌለት ነበር በሰዓቱ የመጀመሪያው ቪዲዮ እንዴት ተለቀቀ ጽፌለትም ነበረ። የት አካባቢ ነው ያለኸው? እንግዲህ በስመ ዱርማ ቢያንስ ሰፊ ቀሪያ ናት። ዱርማ ውስጥ ሆኖ እንግዲህ ያለበትን ቦታ እሱ ህዝብ ቦታ ነኝ ያለሁት ታላለ ካልወሰፈ ቦታውን ማግኘት አትችልም። ዱርማ የምትባለው ቀሪያዋ ሰፊ ናት።
ያማ location ካላከልን እንትን ማለት አንችልም። አዎ።
አልሙሂም አሁን እኮ በቃ ኤምባሲ ጋር ነው ያለው።
እና ያው ሀሳብህን አሁንም አልሐምዱሊላህ አሁን ያው ትክክል።
አሁን ኤምባሲ ነው ያለው።
ማሻአላ ማሻአላ፣ ወላሂ እንደዛማ ከሆነ አሪፍ ሆናል። እኔ በጣም ነበር እንትን ያልኩት ወላሂ።
አይ አሁን ኤምባሲ ነው። አሁን ይሄ ልጁ ኤምባሲ ነው የኛ ጋር ገብቷል። ስልክም ደውለናል። እዛ ነው ኤምባሲ ነው ያለው። አብሽር።
መርሃባ ወንድሜ፣
እንደዛ ባይሆንማ እኛም ወተን እኮ ቪዲዮ አንሰራም፣ በአረብኛ መልእክት አናስተላልፍም። አሁን ልጁ ኤምባሲ ገብቷል። ኢንሻላ ስልክም ለማናገር ለመደወል እንሞክራለን። ኢንሻላ ወይ ድምፅ ነገር ኤምባሲ እንዳለ በሰላም እንደገባ እንዳትጨነቁ የሚል ኢንሻላ መልእክት ቪዲዮ እንሰራላችኋለን። ግን እኛ አሁን ምንድን ነው ጀማው በአረብኛ ቪዲዮ መሰራት አለበት። እዚህ ጋር የበደለው አረብ ነው። ገባችሁ? እኛ ሀበሾች ሰምተን አረቦቹ ካልሰሙ ምን ዋጋ አለው? ከኛ ውስጥ ደግሞ በአረብኛ ቪዲዮ ሰርቶ ማስተላለፍ መቻል አንድ ሰው አለበት። አረብ ሀገር ያሉት ሳውዲ ያሉት አይችሉም። ለምን? የአረብ ሊከሳቸው ይችላል። ዛሬ አንተ ወይ ሁለታችሁ ተነስታችሁ ቪዲዮ ብትሰሩ ይከሳችኋል። እኔን ግን አይከሰኝም። እኔ ያለሁት Europe ነው። ይምጣና ይክሰሰኝ። አዎ ተናግሬ ያለው እላለሁ። ለምን ሲሉኝ ይህ ሰው ሰው ነው። ሰው እንደ ሰው መከበር አለበት። ሰራተኛ አርግቶት ሲቀጠቅጠው ቪዲዮ ሰርቶ የሀገሬ ሰው ነው፣ እኔም ለዚህ ሰው ፍትህ ብዬ ቪዲዮ ሰርቻለሁ። የኔ ሀገር መንግስት እንደሚጠቅም ጎበዝ ሙቤ ከሰው ከሀቀኛ ጋር የተበደለን ሰው ተበድሏል ብለህ ስለቆምክ ጎበዝ ነው የሚለኝ እንጂ ምንም ነገር አያደርገኝም። ገባች?
ይህ ሀሳብ
አረብ ሀገር ላይ ግን እንደዚህ አይነት ብትሰሩ፣ አረብ ሀገር ላይ እናንተ ግን እንደዚህ ብትሰሩ ችግር ይፈጠርባችኋል፣ ሊከሳችሁ ይችላል።
በቃ ችግር የለም። ይሄ ሀሳብ ትክክል ነው። እንደዚህ ከሆነ እኔ ለአረበኛ እንትኑ ከሐዲሱ ጋር ራሱ አጣቅሼ ኢንሻአላህ ቪዲዮውን ሰራና ለአንተ በውስጥ መስመር ልክልሃለሁ። በውስጥ እንትን አንተ
ሰራው እኮ እኔ ከሐዲሱ ጋር አጣቅሼ ሰራው እኮ ሰራው፣ ከሐዲሱ ጋር አጣቅሼ ሰርቻለሁ። እንደዚህ አይነት ሰዎች ሰራተኛ ለምትበድሉ፣ የሰውን ሀቅ የምትበሉ ረሱል ሰለላሁ ዐለይሂ ወሰለም እንዲህ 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 ብለዋል።
ከዛ ሀዲሱን ተናግሬ ቡኻሪና ሙስሊም ላይ የተመዘገበ ሀዲስ ነው፣ ሀዲስ ሰሒሕ ነው። ይሄ ሰውዬ ይሄን ነው እንግዲህ ያደረገው፣ የረሱልን ትእዛዝ አልጠበቀም ብዬ መልእክት በአረብኛ ተናግሬ ያለሁ፣ ቪዲዮም ሰርቻለሁ።
በጣም ዘንዴቃ ነው ወላሂ፣ በጣም ዘንዴቃ ሙጅሪም ነው ወላሂ።
ይሄን ሙጅሪም ነው እንዴ፣ ሙጅሪም ነው። ገባችሁ? ስለዚህ ይሄ ልጅ ደግሞ እኛ የምንፈልገው አሁን ካሳ እንዲያገኝ እንፈልጋለን። አንድ አረብ ጥሩ አረብ አይጠፋም። አረብ ጥሩ አረብ አይጠፋም። ይሄ አረብ ቢበድለው አንድ አረብ ቪዲዮን አይተው ግን አረብ አሁን እናንተ አንድ አረቦች የእኛን ቪዲዮ በአማርኛ ቢያዩት አሁን ብሬክስ ሀበሻ የተናገረው ከሱ ስልክ ጋር ጥቅም አለው? አረቦቹ ጋር ቢያዩት ይረዱታል?
ምንም ጥቅም የለውም።
አይረዱትም። ግን እኔ ደግሞ ምንድን ነው የተከሰተው?
ጥቅም የለውም።
ይሄ ልጅ ዛሬ እኔ በአረብኛ ነው ቪዲዮ ምሰራው፣ ሌላ ጊዜ በአማርኛ ነው ምሰራው። በአረብኛ ለመስራት ተገድጃለሁ። መልእክቴ አረቦች ጋር እንዲደርስ እኔ ስለምፈልግ በተለይ እንደነዚህ አይነት አሰሪዎች፣ እንደነዚህ አይነት ከፊሎች፣ እንደዚህ አይነት ወንጀል የምትሰሩ፣ የሰውን ሀቅ የምትበሉ እንዲህ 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 ነው ብዬ መልእክቴን አስተላልፊያለሁ። በመጨረሻም ረሱል ሰለላሁ ዐለይሂ ወሰለም እንደናንተ አይነት ደግሞ የሰውን ሀቅ የምትበሉ ስለ እናንተ እንደዚህ ብሏቸዋል ብዬ መልእክቴን አስተላልፊያለሁ። ለአረቦች ደግሞ እባካችሁ እናንተ እንደናንተ ደግሞ እንደዚህ መጥፎ አረብ እንዳለ መልካምና ጥሩ አረብ አለና ጥሩስ የምትሉ ምን ትላላችሁ?
ሀቅ ነው ወላሂ።
ስለዚህ ሰው ሀሳባችሁን በ comment አስቀምጡልኝ ብያለሁ። እንደዚህ ያልኩት ጥሩ አረብ ደግሞ እኔ ይሄን ልጅ ልረዳው እፈልጋለሁ ሚል አይጠፋም። ገባችሁ?
ኧረ ይኖራል፣ ወላሂ ይኖራል።
ከእናንተ ኧረ ይኖራል።
እኔም እንደሱ ሰርቼ ኢንሻአላህ ይኖራል።
Share አድርጉ። እኔ የሰራሁት ቪዲዮ አለ፣ duet አድርጉ። አንተም ስራ፣ አረብኛ መስራት የምችሉ ስሩ። ግን አንተ ጋር በኋላ ችግር እንዳይደርስብህ ገባ ገባ?
ችግር የለም። እኔ እዛ አይደለሁም።
በቃ እዛ ካልሆንክ
ችግር የለም። እዛ አይደለሁም። ቢኖርም ለሱ ችግር የለም ኢንሻአላህ።
ኢንሻአላህ። بارك الله فيك أخي። እንደዚህ አይነት ሰዎች ገብታችሁ ሀሳባችሁን በዚህ ላይ አስተያየት መስጠት የምትፈልጉ አስገባችኋለሁ። በዚህ ጉዳይ ላይ አስተያየት መስጠት የምትፈልጉ ካላችሁ አስገባለሁ። እሺ